የሞሃ ለስላሳ መጠጦች አክሲዮን ማህበር ሰራተኞችና አመራሮች በለሚ ኩራ ክፍለ ከተማ ከ1000 በላይ ችግኞችን ተክለዋል። አክሲዮን ማህበሩ በለሚ ኩራ ክፍለ ከተማ በተሰጠው ቦታ ላይ የተከላቸውን ችግኞች ተንከባክቦ ለማሳደግና ለመጪው ትውልድ አረንጓዴ ሀገርን ለማስረከብ ቁርጠኛ መሆናቸውን ሰራተኞቹ ገልጸዋል።
ተክሎ መሄድ ብቻ ሳይሆን እንዲህ እስከሚጸድቁ ድረስ፣ ራሳቸውን እስከሚችሉ ድረስ መተን የምንንከባከብ፣ የምንኮተኩት፣ ውሃ የምናጠጣ ነው የሚሆነው።
ያው እያንዳንዱ የሰራተኛ ኃላፊነት ሊሆን የሚገባው የተተከለውን ችግኝ ነገ ለሚመጣው ትውልድ ማሳለፍ አለብን። ዛሬ እኛ እየኖርን ነው። ቀጣዩ ትውልድ ግን ይህንን አርአያ ተከትሎ፣ ሌሎቹ ምዕራባውያን እኮ የሚበልጡን ለቀጣይ ትውልድ እያሉ ነው አገራቸውን የሚያቆዩት። እኛም ለቀጣይ ትውልድ ሰርተን ብናልፍ ጥሩ ነው ብዬ ነው የማስበው።
ሰራተኞቹ ችግኝ በመትከል እየተወጡ ከሚገኘው ማህበራዊ ኃላፊነት በተጨማሪ ሀገራዊ ሰላምን ለመፍጠር በሚደረገው ጥረት ሁሉ የበኩላቸውን ለመወጣት ዝግጁ መሆናቸውንም ገልጸዋል።
ለሀገራችን የሚጠበቅብንን ነገር ሁሉ ማድረግ አለብን ብዬ አምናለሁኝ እና ሰላም ማድረግ፣ ሰላም ደግሞ ወጥተን አሁን እዚህ የምንታየው ሰላም ስለሆነ ነው ደስ ብሎ ነው የምንሰራው። ካልሆነ ግን ሁላችንም በራሳችን ችግር ውስጥ እያሰብን ነው የምንኖረው እና የሀገራችን ሰላም እመኛለሁ። ይሄም ችግኝ አድርጎ ደግሞ ለልጆቻችን መጥተው የሚዝናኑበት እንዲሆን ምኞቴ ነው።
በለሚ ኩራ ክፍለ ከተማ በዘንድሮ የአረንጓዴ አሻራ መርሃ ግብር ከ1.6 ቢሊዮን በላይ ችግኞችን ለመትከል መታቀዱን የገለጹት የክፍለ ከተማው ምክትል ስራ አስፈጻሚ አቶ ብርሃኑ ሲራምላክ የተተከሉ ችግኞችን መንከባከብ የሁሉም ኃላፊነት ነው ብለዋል።
ዛሬ መትከል ብቻ ሳይሆን፣ ዛሬ ተክላችሁ ሌላ ቀን አለመመለስ ብቻ ሳይሆን የመንከባከብ፣ ዙሪያውን የማጠር ኃላፊነት የመውሰድ ልክ እንደ ልጆቻችሁ ነው የምትወስዷቸው ማለት ነው።